ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ ማክሰኞ ጳጉሜ 5 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ሸዋ ጠቅላይ ግዛት በመራቤቴ አውራጃ ሜዳ ወረዳም በሬማ ከተማ የሚገኘውን የቅዱስ ሚካኤል ቤተ ክርስቲያን የአገዛዙ ሰራዊት በከባድ መሳሪያ የእምነት ተቋሙ ላይ በማነጻጸር ስለማውደሙ ተነግሯል። ለበርካታ ወራቶች ወሎ ግሸን ማርያምን በመያዝ በቤተ ክርስቲያን አገልጋዮች ላይና በምዕመናን ላይ ከፍተኛ ግፍ ሲፈጽም የቆየው የጠላት ሰራዊት ከፋኖ ኃይሎች ጋር ባደረገው ውጊያ ከፍተኛ ሽንፈት ገጥሞት በዛሬው ዕለት ግሸን ማርያምን ለቆ መውጣቱ ተሰምቷል። ወጣቶችን በማሰር፣ በማፈን እና በመደብደብ ማህበረሰቡን ሲያንገላታ የነበረው የአገዛዙ አድማ ብተና አዛዥ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሙሐመድ ቢሆነኝ ክፍለ ጦር የደህንነት team በቁጥጥር ስር ስለመዋሉ ተነግሯል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በሸዋ ጠቅላይ ግዛት መርሐቤቴ አውራጃ ሜዳ ወረዳ በሬማ ከተማ የሚገኘውን የቅዱስ ሚካኤል ቤተ ክርስቲያን የአገዛዙ ሰራዊት በከባድ መሳሪያ የእምነት ተቋሙ ላይ በማነጻጸር ስለማውደሙ ተነግሯል። እንደ ልቡ ከባድ መሳሪያዎችን የሚተኩሰው ሀገር አፍራሽ የብልጽግና ሰራዊት በመርሐቤቴ አውራጃ ሜዳ ወረዳም በሬማ ከተማ አካባቢ የገበሬዎችን መኖሪያ ቤት አቃጥሎ ጉዳት አድርሷልም ተብሏል። የአማራን ሕዝብ ለማጥፋት ታጥቆ የተነሳው ኦህዴድ መራሹ የብልጽግና ሰራዊት በመርሐቤቴ አውራጃ ሜዳ መራኛ ከተማ አካባቢ የአርሶ አደሮችን መኖሪያ ቤት ጉዳት ከማድረሱን በተጨማሪም በዛሬው ዕለት የቅዱስ ሚካኤል ቤተ ክርስቲያንን በከባድ መሳሪያ በመደብደብ አውድሞታል ነው የተባለው። በሬማ ከተማ የተከማቸው የመከላከያ ሰራዊትና የኦነግ ሸኔ ጥምረት ከአዲስ አበባ ወደ ደራ የሚሄዱ መኪኖችን ከተማ ውስጥ አታድሩም በማለት ከተማውን ለቀው እንዲወጡ አድርጓቸዋል። ይህ ኦህዴድ መራሹ የብልጽግና ሰራዊት ከኦነግ ሸኔ ጋር በመቀናጀት በተለይም በደራ አማራ ላይ ሹፌሮችን ጨምሮ በርካታ ግፎችን እየፈጸመ ይገኛል። ለበርካታ ወራት ግሸን ማርያምን በመያዝ በቤተ ክርስቲያን አገልጋዮች ላይና በምዕመናን ላይ ከፍተኛ ግፍ ሲፈጽም የቆየው የጠላት ሰራዊት ከፋኖ ኃይሎች ጋር በተደረገ ውጊያ ከፍተኛ ሽንፈት ገጥሞት በዛሬው ዕለት ግሸን ማርያምን ለቆ ስለመውጣቱ ተነግሯል። ከትናንት ጀምሮ ዚሃ፣ ደላንታና ተንታ እየተባሉ ከሚጠሩ አካባቢዎች በተደረገው ውጊያ የፋኖን ምት መቋቋም አቅቶት አካባቢውን ጥሎ ስለመውጣቱ ነው የተነገረው። በውጊያው በርካታ የጠላት ኃይል የተደመሰሰ ሲሆን የቡድንና የነፍስ ወከፍ መሳሪያዎች ከነተተኳሻቸው ተማርከዋል። የጠላት ሰራዊት ለበርካታ ወራት ግሸን ማርያምን ካምፕ በማድረግ በምዕመናን ላይና በቤተ ክርስቲያን አገልጋዮች ላይ በርካታ ግፎችን ሲፈጽም ቆይቷል የሚሉት የመረጃ ምንጮቻችን ከፋኖ ኃይሎች ጋር በተደረገ ውጊያ የጠላት ኃይል ከፍተኛ ሽንፈት ገጥሞት አካባቢውን ለቆ ወጥቷል ብለዋል። በመሆኑም በአሁኑ ሰዓት የፋኖ ኃይሎች ግሸን ማርያምን ሙሉ ለሙሉ መቆጣጠራቸው የተገለጸ ሲሆን ዛሬ በአምባሰል ዋና ከተማ ውጫሌ ከተማ በሁለት አቅጣጫ ከፍተኛ ውጊያ እየተካሄደ ነው ተብሏል። ወጣቶችን በማሰር፣ በማፈንና በመደብደብ ማህበረሰቡን ሲያንገላታ የነበረው የአገዛዙ አድማ ብተና አዛዥ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመሐመድ ቢሆነኝ ክፍለ ጦር የደህንነት team በቁጥጥር ስር መዋሉ ተሰምቷል። እየካደና እየተበተነ የሚገኘው የአገዛዙ ሰራዊት አባላት በገባበት የውጊያ ቀጠና እየተማረከ የተቀረው ደግሞ በከተማ ኦፕሬሽኖች በቁጥጥር ስር እየዋለ ይገኛል። ከልዩ ኃይል ወደ አድማ ብተና አምስተኛ ሻለቃ ሻምበል አዛዥ፣ በመቀጠል ከአድማ ብተና ወደ ፖሊስ ምደባ፣ ከፖሊስ ወደ አድማ ብተና እየተዘዋወረ አገዛዙን ሲያገለግል የነበረውና በሸዋሮቢት ከተማ ከሚገኘው የስርዓቱ ተለላኪ የአድማ ብተና አዛዥ ሻለቃ ፀሐዬ ጋር በመሆን የሸዋሮቢት ከተማ ወጣቶችን ሲደበድብ፣ ሲያንገላታና ማህበረሰቡን ሲያማርር የነበረው የአድማ ብተና አባል ዋና ሳጅን እንግዳ ንጉሴ በትናንትናው ዕለት በአርበኛ መከታው ማሞ በሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመሐመድ ቢሆነኝ ክፍለ ጦር የደህንነት ክፍል በቁጥጥር ስር ስለመዋሉ ለማወቅ ተችሏል። በትናንትናው ዕለት በርካታ የአገዛዙ ከፍተኛ አመራሮች በመሐመድ ቢሆነኝ ክፍለ ጦር የደህንነት ኦፕሬሽን team በቁጥጥር ስር ውለዋል ተብሏል። ላሊበላ ዙሪያ በተካሄደው ውጊያ በፋኖ የተመታው የጠላት ሰራዊት ወደ ላሊበላ ከተማ ከባድ መሳሪያዎችን በመተኮስ ጥቃት እየፈጸመ ነው ተባለ። የፋኖን ብትር መቋቋም ያቃተው የብልጽግና ቡድን በተለይም ሙጃ እየተባለ ከሚጠራው አካባቢ በፋኖ ኃይሎች አይቀጡ ቅጣት የተቀጣው ሰራዊቱ የላሊበላ ከተማን በከባድ መሳሪያ እየደበደበ ስለመሆኑ ተነግሯል። በፋኖ ኃይሎች ሽንፈት በገጠመው ቁጥር በንጹሐን ላይና በንብረት ላይ ውድመት እየፈጸመ የሚገኘው ጨፍጫፊው ቡድን ወደ ላሊበላ ከተማ ከባድ መሳሪያዎችን አስከታትሎ በማስወንጨፍ በአብያተ ክርስቲያናት ላይና በሕዝብ ላይ ጉዳት እያደረሰ ነው ተብሏል። ወሎ ከፍተኛ ኃይሉ ሙትና ቁስለኛ እንዲሁም ምርኮኛ የሆነበት አገዛዙ በቀጠናው ያሉ የፋኖ ኃይሎችን እመታለሁ በሚል በዛሬው ዕለት ላሊበላ ከተማን በከባድ መሳሪያ ሲደበድብ ውሏል። ምስራቅ ጎጃም በደብረ ማርቆስ ዩኒቨርሲቲ ለሕዝብ ቤት ቆጠራ በሚል ተመልምለው የአገዛዙን ዓላማ ለማስፈጸም ሲሰለጥኑ የቆዩ ስራ አጥ ወጣቶች ወደ ትውልድ ቦታቸው ለተልዕኮ መሰማራታቸው ታውቋል። የሰለጠኑ ወጣቶች ቁጥራቸው ከ1000 በላይ ሲሆን በስልካቸው GPS ተገጥሞላቸው ለሕዝብና ቤት ቆጠራ በሚል ሽፋን የፋኖ ኃይሎች ያሉበትን ቦታ እንዲጠቁሙና አገዛዙ የሚፈልገውን ጥቃት ይፈጽም ዘንድ ስምሪት እንደተሰጣቸው ለማወቅ ተችሏል። በአውደ ውጊያዎች ከፍተኛ ሰብአዊና ቁሳዊ ኪሳራ ያጋጠመው አገዛዙ ሌላ ፋኖን የማጥቂያ መንገድ ከመያዙም በተጨማሪ ወጣቶችን የጥቃቱ ሰለባ ለማድረግ እንቅስቃሴ እያደረገ ስለመሆኑ ተነግሯል። ምልምል ሰልጣኞቹ በቀን 800 ብር እየተሰጣቸው ሲሰለጥኑ መቆየታቸው የተነገረ ሲሆን ወደ ተመደቡበት የስምሪት ቦታ ሲሄዱም እንደሚቀጥል ተሰምቷል። ስለሆነም በየትኛውም ቦታ ያለ የፋኖ አደረጃጀት ከፍተኛ ጥንቃቄ ሊያደርግ ይገባል ተብሏል። የፋኖን ምት መቋቋም ያልቻለው የአገዛዙ ወራሪ ሰራዊት በገፍ እየተማረከ ነው ተባለ። እየተካሄደ ባለው ውጊያ በግንባር በፋኖ ከፍተኛ ሽንፈት እየገጠመውና አዋጊ አመራሮች ሳይቀር በፋኖ የተገደሉበት ሰራዊቱ እስከነ ሙሉ ትጥቁ በፋኖ ኃይሎች ምርኮኛ እየተደረገ ይገኛል። ከሰሞኑ በተለይም ጎንደርና ወሎ በተለያዩ ግንባሮች በተደረጉ ውጊያዎች ለቁጥር በሚያስቸግር ሁኔታ ያገዛዙ ሰራዊት ተማርኳል። የፋኖ ኃይሎች ጠላትን ከፊሉን በመደምሰስና አቅም በማሳጠት ከነሙሉ ትጥቁ በመማረክ ከፍተኛ ጀብድ እየፈጸሙ ይገኛሉ። የአብይን ስልጣን ለማስጠበቅ በአማራ ጠቅላይ ግዛቶች የገባውና በንጹሐን ላይ ጥቃት እየፈጸመ የሚገኘው ወራሪ ኃይሉ የፋኖን ምት መቋቋም ባለመቻሉ ከሞት የተረፈው እየተማረከና እንዲሁም እየከዳ ስለመሆኑ ይነገራል። ኦህዴድ መራሹ የብልጽግና ሰራዊት በየግንባሮቹ የሚደርስበትን ሽንፈት ባልታጠቁ ሰላማዊ ሰዎች ላይ ተደጋጋሚ ጥቃት እየፈጸመ እንደሚገኝ ይታወቃል። በሰራዊትም በትጥቅም በአራቱም አቅጣጫ ከፍተኛ ኪሳራ የገጠመው ሰራዊቱ በተለይም ከሰሞኑ ጎንደርና ወሎ ጠቅላይ ግዛቶች በተደረጉ ውጊያዎች በገፍ ተማርኮ ፋኖን የመዋጋት አቅሙ ሙሉ ለሙሉ እንደተዳከመ በተማረከበት ቀጠና እየመሰከረ ይገኛል። በአንጻሩ ደግሞ በአሁኑ ሰዓት በአራቱም ጠቅላይ ግዛቶች የሚገኘው የፋኖ ኃይል ከፍተኛ ጀብድ በመቀናጀት በርካታ ቀጠናዎችን እየተቆጣጠረ ከጠላት ነፃ እያወጣ ይገኛል። በትጥቅ ክምችትና በሰው ኃይል እጅግ እየተጠናከረ የመጣው የህዝብ ልጅ ፋኖ ከአንዳንድ የወረዳ ከተሞች በስተቀር በርካታ አካባቢዎችን እየተቆጣጠረ ይገኛል ተብሏል። በጋምቤላ ክልል በአምስት ወረዳዎች የባሮ ወንዝ ሙላት ባስከተለው የጎርፍ መጥለቅለቅ የተፈናቀሉ ነዋሪዎች ብዛት 45 ሺህ መድረሱ ተነገረ። በአምስቱም ወረዳዎች ወንዙ ባስከተለው የመጥለቅለቅ አደጋ በእርሻ ሰብሎችና እንዲሁም በቁም እንስሳት ላይ ከፍተኛ ጉዳት ደርሷል ተብሏል። አካባቢውን ጥለው የተፈናቀሉ 45 ሺህ የሚደርሱ የማህበረሰብ ክፍሎች ደራሽ እርዳታ አለማግኘታቸውም ተነግሯል። በዚህም ምክንያት እነዚህ የማህበረሰብ ክፍሎች ለከፋ ችግር ተጋልጠዋል ነው የተባለው። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።